ሸገር ሼልፍ በሸገር 102.1።
አይደለም ለክብረት ለንዋይ ተዳምሮ፣ አይደለም ለሹመት ለተጫፍሮ ኑሮ፣ አይደለም ለዝና ለጠፊ ውሎ አድሮ፣ ለትሑት ሕይወት ነው እኔ መሯሯጤ፣ በዘልማድ መንገድ ኑሮ አለመምረጤ። ደቂቀ ብርሃንን ውበት፣ ፍቅር፣ እውነትን ለመገላገል ነው የዘወትር ምጤ። ይሄ ነው መስቀሌ፣ ይሄ ነው አክሊሌ፣ ይሄ ነው ድክመቴ፣ ይሄ ነው ብርታቴ ይላል ደበበ ሰይፉ የዘወትር ምጤ በሚሰኘው ግጥሙ። እንደምንሰነበታችሁ የሸገር ሼልፍ ቤተሰቦች። ታላቁ የሀገራችን የሥነ ጽሑፍ ሰው፣ ገጣሚ፣ ጸሐፌ ተውኔት፣ የልቦለድ ደራሲ፣ ሀያሲ፣ የሥነ ጽሑፍ መምህርና ተመራማሪ የነበረው ባለቅኔ ደበበ ሰይፉ የተወለደው ሐምሌ 5 1942 ዓ.ም. ይርጋለም ከተማ ነበር። በዚች ምድር ላይ 50 ዓመት ብቻ ኖሮ ሌሎች በ80ና በ90 ዓመት ሊሰሩት የማይችሉትን ከፍተኛ ሥራና አስተዋጽኦ አበርክቶ ያለፈው ደበበ ሰይፉ በሕይወት ቢኖር ኖሮ ሰሞኑን 75ኛ የልደት በዓሉን እናከብርለት ነበር። በሕይወት ካለፈ 25 ዓመት አልፎት እንኳን እንዲህ በቀደም ወይም አምና እንዳገኘ ነው ያህል ውስጣችን ውስጥ ትኩስ እንደሆነ አለ። ኧረ እንደውም አብሮን ያለ ያህል ነው የሚሰማን። አብረነው እናረፍዳለን።
ዛሬን እንኳን፣ ዛሬን እንኳን፣ ደበበ ሰይፉ። ዛሬን እንኳን፣ እስቲ ዛሬን ዛሬን እንኳን፣ ዛሬን እንኳን ሳቂ። እስኪ ዛሬን ዛሬን እንኳን፣ ዛሬን እንኳን ፍንጭትሽን አትደብቂ፣ አትደብቂ፣ ፈገግታሽን አትፋቂ። ጎረቤት አይታዘብሽ፣ ሐሴት ደመኛ ያርግሽ። እባክሽ እናት ዓለም እባክሽ፣ የዕጣሽን አድማስ ጉም ሸፍኖት፣ ምድረ ሰማይሽን አጨልሞት፣ ፀሐይሽን ቢጦልብሽ፣ ጨረቃሽን ቢሰርቅብሽ፣ አንቺማዬ እንደ ሌሎች መሳቅን የማታውቂ ነሽ። በእንቁጣጣሽሽ ዋዜማ ድንኳን በተቀጣጠለው ችቦ ጋገን ፈካ ይበል የገጽሽ ብርሃን፣ ደመቅ ይበል የልብሽ ዙፋን። ዛሬን እንኳን ማምዬ፣ ዛሬን እንኳን ለእኛም ችቦ አዳርሽን፣ እዮሃ አበባዬን በል በውሃ አይደል ዛሬስ በቃል በውካታ እንጠበል። ተቸንክሮ እንደኖረ በር በትግላችን ተለማምጠን፣ አንደበታችንን ተማጽነን፣ ከንፈራችንን አላቀን፣ ቢጎለድፍ ምላሳችን፣ ባይጥም እንኳን ዜማችን፣ ቢሰባበር ድምፃችን፣ ዝሩ ቢሆን ነገራችን፣ ብቻ እንጩህ ፍቀጅልን። ጩኸት ነው እኛን ያማረን። አሁን ጩኸት ነው እኛን ያማረን። በጩኸት እንንበልበል። የገደል ማሚቶ ትንቃ፣ ከእንቅልፏ ትራሷ ትንከንበል፣ ከቦዘን ህልሟ ትፈንገል። አንደበታችን እኮ ዝጓል እማምዬ። አእምሯችን በክሎ፣ ቃል አስጥሎ፣ ሐሳብ ገድሎ፣ የዓይንን እውነት በአርምሞ አሰልስሎ፣ የጆሮን ታሪክ በዝምታ አብጠልጥሎ፣ አንደበታችን እኮ ዝጓል እማምዬ፣ አእምሯችንን በክሎ። የጣር የጭንቅ ድምፃችን እንዳማሃ ዛሬ ይድረስሽ። የዘመናት ቅርሳችን ወጥቶ ፊትሽ ይቅረብልሽ። የፍሬያችን የምሥራች ከቶ ምን ቢሆን አንንፈግሽ። ከእኛ ፈገግታ አትጠይቂ፣ ከእኛ ሐሴት አትጠብቂ። እንባም ለእኛ ተስፋ ነው። እባክሽ ስለ እንባችን አንቺ ሳቂ፣ አንቺ ስለ ጩኸታችን ፈንድቂ፣ አንቺ ስለ ጭንቅ ድምፃችን ቦርቂ። አለመሳቅ እኮ ይቻላል፣ አለማልቀስ ነው ጭንቁ። የመንፈስን እንጉርጉሮ በመንፈስ አምባ ማመቁ፣ ውስጥ ውስጡን እየደሙ በቀቢጸ ተስፋ መድቀቁ፣ ለተስለመለመች እውነት የደም ደብዳቤ ማርቀቁ፣ በቅሬታ ሰደድ እሳት ሕዋሳትን መጨፍለቁ፣ አለመሳቅ እኮ ይቻላል፣ አለማልቀስ ነው ጭንቁ። እስቲ ዛሬ ዛሬን እንኳን፣ ዛሬን እንኳን ፍንጭትሽን አትደብቂ፣ አትደብቂ፣ ፈገግታሽን አታርቂ። ሚያዝያ 1966። ጠብቄሽ ነበረ። ደበበ ሰይፉ። ጠብቄሽ ነበረ። መንፈሴን አንጽቼ፣ ገላዬን አጥርቼ፣ አበባ አሳብቤ፣ አዱኛ ሰብስቤ ጠብቄሽ ነበረ። ብትቀሪ ጊዜ መንፈሴን አሳደፍኩ፣ ገላዬን አጎደፍኩ፣ አበባው ደረቀ፣ አዱኛው አለቀ። ብትቀሪ ጊዜ ጣልኩብሽ ተስፋ እኔን ይዞ ጠፋ። 1962። ጉልበቴ በርታ በርታ። ደበበ ሰይፉ። ጉልበቴ በርታ በርታ። እስቲ በሉ ጉልበቴ በርታ በርታ በሉ። በዛሬ ጻማችን ይታየን ስዕሉ የነጋችን ድሉ። ምጻተኛ ሥጋ የራበው መንፈስ፣ የተቈረጠ አንጀት አጎዳ ምላስ፣ የደካከመ ዓይን የወየበ ጥርስ ይታደስ ይለምልም የአካላችን ዳሱ በዛሬው ወዛችን ነገን ለመካሱ። ቢያንዘፈዝፈንም ክብደቱ የመስቀሉ፣ ቢጠይምብንም ዛሬያችን ጸዳሉ፣ ቢያንገዳግደንም የህላዌ ትግሉ፣ ለእምነታችን እምነት ለተስፋችን ተስፋ ከእኛ ዘንድ አይመንን ከእኛ ዘንድ አይጥፋ። ተራራው ኮረብታው ሰማይና ምድሩ፣ መስኩ መልካው ወንዙ ሸለቆና ዱሩ፣ ደኑ ጉራንጉሩ ባህሩ ቆንጥሩ ላህዩ እንዳይገፈፍ እንዳይማስን መክኖ ወዛችን ደማችን ይታደገው ፈጥኖ። በመጋዝ በወስፌ በመንሽ በዋግንቦ እጃችን ተፍታቶ ጠንክሮና ደልቦ ዋልጌነት ከድሟችን ስፍራቶ ተጣቦ ማየት እንችላለን ዛሬን ነገን ጠርቦ። አንክዳ እንጂ እኛ ተበዳዩን እኛ ተፋጥነው ይመጣሉ ዓለምና አዱኛ። 1967። ሙዚቃ የምች መድኃኒት። ደበበ ሰይፉ።
ያለፈው ይመጣል፣ የሞተው ይነሳል። እስቲ ህህ በሉ በሉ እስቲ አንጎራጉሩ፣ የዘመድ የወዳጅ ይፈንቀል መቃብሩ፣ ይሰበር ሳጥኑ ይገለጥ ከፈኑ፣ የምጽአቱ እምቢልታ ዋሽንት ነጋሪቱ፣ ይሰማው ልባችሁ ቀርነ መለከቱ። ዓይናችሁት ያለፈው ልብ የመዘገበው ሰራዊቱ ይንጋጋ የቅርብም የሩቅ በሙዚቃ ስዕል ይነደፍ ይድመቅ። ዋለ አሞራ ዋለ እጇን ሊበላ፣ ዋለ ዓይኗን ሊበላ፣ ዋለ ዋለ አሞራ ዋለ። ትካዜ ለቅሶዬ ላንጎራጉር ብዬ ልቤ መባባቱ ዓይኔ መሟሟቱ ሙዚቃ መልአክ ናት ምጽአት ደዋይ ሙታን እንዲነሱ ያልታየ እንዲታይ። ብትጣቀስ ተንባም ብታመጣ ብካይ የዳዊት በገና ጉንጬን ብታቀላ ሲኦላዊ ነፍሴን ቁስሌን አድን ብላ ሸክሜን አቀል ብላ በዘመናት አረም ተውጦ የቀረውን በዝንጋዬ ደለል የተዳፈነውን ዛሬ መከሰቱ የእሷ ቢሆን ጥፋቱ መቼ ርቃትና ከቶ አብነቱ። ስንቶቹን አየሁኝ አንቺ ነፍስ ነፍስ ሕይወትን ሲቀምሱ በአንቺ ምላስ ግሙ ቃና ሁሉ አንቺ ጋር ሲደርስ ጣዕመ መልካም ነው ምግበ መንፈስ። ይሁንም አንቺዬ ብርታቴ ክደኛል፣ ለአንቺው መስጋቴን መደበቅ ምን ያሻል? ከቶ እንዳትሰይኝ መዓቴ ከብዶሺ ያለብኝን ጭንቁን ምሬቱን ሐዘኑን እንዴት ላዋይሺ? ያም ሆኖ የተጠራጠርኩ ማመኔም አልቀረ ታዳጊ እንደሆንሽ ከኔ አልተሰወረ። በይ እንግዲህ በርቺ የትላንቴን እንቺ የሐዘን ቁራሽ፣ በይ እንግዲህ በርቺ የዛሬን እንቺ የጭንቅ ግማሽ፣ የነገዬም ላንቺ የእምባዬ ስላሽ። እንዲህ ካልተራዱ ካንቺ ብጤዎቹ አጣድፎ ይገላል የሕይወት ፀሐይ ምቹ።
ሸገር ሼልፍ በሸገር 102.1።
ለራስ የተጻፈ ደብዳቤ ከደበበ ሰይፉ። ለራስ የተጻፈ ደብዳቤ። ጋሼ እንደምን ሰንብተሃል? ሥራውስ እንዴት ይዞሃል? ተስማምቶሃል? እስቲ በርታ፣ የአባባም ጸሎት ይሁንህ፣ ሰላሙን አይንፈግህ። ጋሼ ዛሬ ይህን ወረቀት ስጽፍልህ ታግዬ እንዳይመስልህ የተፋታሁ ካያሌ ወራት ዝምታዬ በእግዜሬ በወገኔና በራሴ ካወጅኩት ኩርፊያዬ ካደበተኝ ስቃዬ ካነበዘኝ ምንዳቤ እንዳይመስልህ ያመለጥኩኝ ከብቸኝነት ግዞት ዋሻዬ። አሁንማ መች ዝምታ ብቻ፣ አሁንማ መች ኩርፊያ ብቻ፣ አሁንማ መች ብቸኝነት ብቻ። ፍርሃትም አሳጥቶኛል እምቆምበት ዳርቻ፣ እምገባበት ስርቻ። አንድ ወንድሜን አንተን ጠልቼ አደል አለመጻፌ፣ ምን ሊበጅህ ብዬ እንጂ ደህና ነኝ ብልህ ባፌ። አሁን ግን ፍርሃቴ ነው ይህን ደብዳቤ ላከው፣ በዚህ መካነ ደይን ተቀብሬ እንዳልቀረው፣ የዚህን ምድረ ፋይድ ታሪክ ሳላወጋ ሳልናገረው፣ ይልቁንም የዐይኔን እውነት ለልቤ ያጫወትኩ ይመስለኝ ለራሴ የጻፍኩትን ደብዳቤ ለአንተ መላኩ አሰኘኝ። ጋሼ፣ ከአንድ ዓመት በፊት ግብር ለመሰብሰብ ተቀጥሬ ወደዚህ ገጠር ስመጣ ስንቄን ጓዜን ቋጥሬ ይህን ታምር መች አስቤ፣ ይህን ጉድ መች ጠርጥሬ። አየህ፣ ተዚያ ተከተማ ተቀምጠህ ገጠር ሲባል ተቃሉ ትቀርጽ ይሆናል የልምላሜን ጣዖት በውሉ፣ የወንዝ አረንጓዴውን የሳር የቅጠሉን ሁሉ በቅሬ በሰንበቴ በዕቁብ የነዋሪውን ተቃቅፎ በወንፈል በማኅበር በሰርግ በአንድ መቆም ተደጋግፎ የሐሴትን መና ተካፍሎ የፍቅርን ጽዋ ተዛርፎ ያሳይ ይሆናል የከተሜ ልምህ አግዝፎ። አዎን፣ ያሳይ ይሆናል የከተሜ ልምህ ምናልባት ፏፏቴው ሲያሽቆለቁል ካለት ካናት፣ ጭስ ሲፈትል ሲያስገመግም እንደ መዓት፣ እመር ብሎ ዘለቅ ብሎ ቋጥኝ ሲያርም ሲፈነግል እንደ ጠላት፣ እንደ ጉልበቱ ውበቱ እንደ ውበቱ ጉልበቱ ይታይ ይሆናል ልቆ በኪነ ፍጥረቱ። በአረንጓዴው መስክ ላይ እምቦሳዎች ሲፈነጩ፣ አዕዋፍ የዱር ጣፋጭ ልሳን በየዛፉ አናት ሲያፏጩ፣ የእረኛው ዋሽንት ውታ በየጎራው ትንቢት ሲያወራ፣ የአራዊት ግሳት ግምግምታ በገመገሙ ሲደራ፣ መኸሩ ሲዘናፈል እጅ ሲነሳ በነፋሱ፣ እጽዋት ሲምነሸነሹ ቁንጯቸውን ሲነሳነሱ ይታሰብ ይሆናል ገጠር ሲባል መንፈሱ። የምሽት ጀንበር ስታቅማማ ምዕራብ ቤቷ ልትገባ፣ ምድር ሲዳዳት ከል ጨርቋን ስባ ልትወስድ ከጊዜ አምባ፣ አባቶች በየጉብታው ዘና ብለው ለምለም ሳር ላይ በደሊናቸው ዳሰው የአባቶቻቸውን ትውፊት ሙዳይ ሲያወርሱ ለልጆቻቸው የስብዕናን ቋሚ ምስናይ፣ ብላይ በሌን ቁም ነዋይ፣ የብሔርን ክብር ምስካይ፣ ምስጣይ በሌን ቁም ሲሳይ ታይ ይሆናል የከተሜ ራእይ ሕልም መሳይ። የሕይወት ልብ በያውድማው በጓጥ በስርጓጎጡ ባረሁ ላይ በገደሉ በፋልማው ላይ በዘብጡ ለቅጽበት ሳይሰናከል ሲንር ሲመታ በቅጡ ያሰማ ይሆናል የከተሜ ሕልምህ ቅንጡ። ግን ለአንድ አፍታ ነቅተህ ወርደህ ከከተሜ ሕልምህ ዙፋን ፍቀድልኝ ወንድምዬ፣ እዚህ ምን እንዳለ እኔ ልንገርህ። አለት ስር ሰዶ አለት ወልዶ እዚህ አለት እዚህ አለት የኮረብታው አናት አለት አለት የላይ የታቹ መሠረት፣ ቢያዩ ድንጋይ ቢያሸቱ ድንጋይ ጎንበስ ቢሉ ድንጋይ ቀና ቢሉ ድንጋይ ዋዕይ የሚያዘንብ ሰማይ፣ ወንዞች፣ ኩሬዎች፣ የውሃ ጥም እስረኞች፣ የሰው የአዕዋፍ በድን ታቅፈው የአራዊት መቃብር ሆነው ተኝተዋል አለት ጎድናቸውን አግጠው። አፈር የሕይወት አልፋ፣ አፈር የሕይወት ሐሌታ፣ አፈር የልምላሜ ኪነት ፍታ ተቋቱ ላይ ተሟጠጠ፣ አፈጀ፣ አበቃ፣ አጠጠ። ሥጋ ነበር አፈር የሚሆን በቁሙ አጥንት ያጣጣመው ጎን አለት ሆኖ ወደ አለት ተመለሰ፣ ኮረት ሆኖ ፈሰሰ፣ ጠጠር ሆኖ ተዳረሰ። አልተርፋለ ሰው ላሞራ፣ አልተርፋለ ለጥምብ አንሳ ለጆቢራ፣ ከላዩ መቅሰፍት ቸነፈር እያጓራ ከስሩ የድኝቶን እየደራ ውስጡ ውጪው ተረምጦ በመከራ ጽላሎት ሥጋው ጽላሎት ነፍሱን አቅራ ወገሸ ሰው ከሰውነት ተራ። እንደው ብቻ በድቀቱ ታዛቢነት እንደታፈነ እንደተከነ እንደ ባከነ እንደ ተነነ ጥርኝ አፈር ያርገኝ ምኞት ሆነ። ጋሼ ሰው ከልማዱ ተነቀለ፣ ከባህሉ ተራቆተ፣ መኖር ምን እንደሆን ሳተ፣ በገዛ ታሪኩ ተረተ። ከጓዳ ካውድማ አንዲት ጥሬ ብትጠፋ የፍቅር ድምፁ ጠፋ፣ የፍቅር ድምፁ ከፋ፣ የእምነት ሚዛኑ ተደፋ። ባል ለሚስቱ ክንዱን አላንተርስ አለ፣ አባት ልጁን በፍርሃት አስተዋለ። ጋሼ በሉካንዳ አራጅ ዓይን ዘመድ ዘመዱን ሲመለከት ሰው አውሬ ነው ማለት ምንኛ አሰቃቂ እውነት፣ ልብን የሚፋጭር ስለት፣ ምንኛ አስቀያሚ እውነት፣ የሚለበልብ ቃር ግለት። ኧረ እግዚኦ በይህ ምድር ፋይዳ ምን ሰው ቀረ? ተፈጥሮ ያልገሰሰ፣ ሰብአዊነቱ ያልሻሸረ፣ አሻራው ያልሟለጠ፣ እንጥፍጣፊው ያላጠጠ፣ የእውነት እርሾ ያላረጠ፣ ችጋር ብቻ እንጂ ቀጠና፣ ደዌ ብቻ እንጂ ፈተና፣ ግዘፍ ነስቶ ነፍስ ዘርቶ የሚፋጭ፣ ከአላፍ የኬራ የሚጋጭ፣ ሌላማ ምን ሰው ቀርቶ፣ ሌላማ ምን ፍጡር ተገኝቶ። ነባር መልኩን አቆይቶ ቀለሙን የያዘ አካቶ ተምጸት አምድ ያላኖረ ያበክሮ ስሙን ጸንቶ በቅቶ ኧረ ምን ፍጡር ቀርቶ ኧረ ምን ሰው ተገኝቶ። የዚህ ሁሉ ጎግ ዕድል አንድም ብዙም ሆና ተሰብራ ማንም ማንን አይጠራ። ቀድሞ ለራሱ ማን ሆነና ማን ለማን እጁን ሊዘረጋ የማንን ጦርነት ማን ሊዋጋ? በአንድ ተሰድሮ ሲያመም ሲታመስና ሲጠበስ ማን ነው ለማን ሞት የሚያለቅስ? እንባስ ምንድነውና ምንድነውና አስለቅሶ ከእንጉርጉሮ ባለፈ እንጉርጉሮ የስሜት ዝሃው ተበጥሶ ሕሊና ከዘለለት ልማዱ ተፋልሶ በራስ ቁስል ጉም ተላብሶ እንባስ ምንድነውና ምንድነውና አስለቅሶ። ጋሼ ኧረ ምንኛ ታምር አለ። ተፈጥሮ ቀደም ባሏን እንደ ግትቻ ወዲያ ጥላ በሞትና በሕይወት መሃል የትንግርት መንደር ከልላ ያልኖረ ወይም ያልሞተ የሚሰኝ ፍጡር አክታ ስታደድበን ስታሞኘን ለደረቅ ሕሊናችን ጋርዳ ዘግታ ተፈጥሮ የጊዜ ንፋስ ከጭብጣችን እንቁ ስትቀማ ኩራዛችንን ስታጠፋ ስትጥለን በጨለማ አይለየን አንዳንዴ ግብሯ አይታወቀን አልፎ አልፎ ስሟ። ቋንቋም እኮ ዲዳ ነው ገጿን መለየት የተሳነው እንቆቅልሿን መፍታት ያቃተው ድምጿን ማወቅ የገደደው ስፔክትረም የብርሃን ርችት ቀስተ ደመና ሲነጣጠል በቀለማት ሲበታተን እንደ ፋና ማን አወቀው ማንስ ለየው የዛን የጽልመት ገበና? እናም ቋንቋም የስልጣኔ ቁራኛ የስልጣኔ ተጓዳኝ የስሜት እውነትን ገዳይ ነው የዓይንን ገሃድ እውነት አፋኝ። ጋሺ እኔስ አዘንኩ ለዚህ አምባ፣ እኔስ አዘንኩ ለዚህ ዘመን፣ ለሚፎክት ለሚያቃስት በመጻጉዕ እንደረመን ለሚሰቃይ ለሚታመም በአላፍ ደዌ ሰቀቀን እኔስ አዘንኩ ለዚህ አምባ፣ እኔስ አዘንኩ ለዚህ ዘመን። ሕፃናት መንቆር ማጉርጥ ባወጡበት አጥንት በተገተጉበት በድን በላ በሆኑበት እርመ በላ በተባሉበት እኔስ አዘንኩ ለዚህ ዘመን። እናቶች ሰብዕናቸውን በጠረጠሩበት እንደ ትኋን እንደ ቅማል እጭ በፈለፈሉበት የእንግዴ ልጅ እንደ ሕፃን በታቀፉበት የራሔልን እምባ በዋጡበት እኔስ አዘንኩ ለዚህ ዘመን። አባቶች በነጭ ጠጉራቸው ባፈሩበት አድባራቸውን በረገሙበት ሕልማቸውን በተሳቀቁበት የአበሻ ማቅ ቱቤት በተፈተለበት ነጭ ማተብ በተገመደበት እኔስ አዘንኩ ለዚህ አምባ፣ እኔስ አዘንኩ ለዚህ ዘመን። የታሪክ ደረባ ሲከፈት ሲከፈት የታሪክ መዝገብ ብራና መቼም ሳያኖረው አይቀርና ሳይከትበው አይዘነጋውና ምንድነው ብሎ ይጥራው ይህን ዘመነ መንሱት ይህን ዘመነ ፈተና? ይበቅል ይሆን ከዚህ ጠፍ ላይ ከዚህ መና ከዚህ ወና ተስፋ ማድረግን የሚያቅ ህልው ሳቅ የሚያቅ ስብዕና?
የሰላም ሪቅ፣ የጤና፣ የፍቅር፣ የአንድነት ጋዘና ይበቅል ይሆን? በትንሣኤ እንድናምን ያሸት ይሆን አዝመራው፣ ያፈሩ ይሆን ተክሎቹ፣ ያብቡ ይሆን እጽዋቱ፣ ይተሙ ይሆን ንቦቹ፣ ይዘምሩ ይሆን ወፎቹ? በትንሣኤ እንድናምን ይደራ ይሆን ኮከበ ጽባህ የእንቁጣጣሽ ችቦ፣ በእምነት ባለኝታ ጉንጉን ተውቦ፣ በቀስተ ደመና ተከቦ፣ ተሞሽሮ ባደይ ወርቀ ዘቦ ይደራ ይሆን? ይኖር ይሆን ወይ አርማ? ይኖር ይሆን ወይ ባንዲራ? ሰውን የመሰለ ቀለም ያለው፣ ሰውን የመሰለ አሻራ፣ ማይወድቅ ማይታጠፍ ሰንደቅ፣ ማይከስም ማይዳፈን ዳመራ ይኖር ይሆን? ጋሼ፣ የከተሜ ልምህ ከፊት ካልተጨፈቀ እንደ ጅብራ፣ ይታይ ወንድምዬ የዚህ ሕዝብ አሳር መከራ። ምንም እንኳ የምጸት ቢሆን የእናንተና የእሱ መታደም አብሮ፣ ምንም እንኳን አንድነታችሁ ቢሆን የእባብ የጓጉንቸር ኑሮ፣ መሰልጠን መሰይጠን ሳይሆን ዐይናችሁ ይከፈት ዘንድሮ። ለእናንት ማዳበሪያ ሆኖ ከወዙ አልፎ ራሱን የገበረ፣ አንደበቱ እንደ በሬው በዝማም ታስሮ የኖረ የዋህ ፍጡር ጉልጥምቱ ነው እዚህ የቀረ፣ አሰር ፍቅፋቂው ነው እዚህ ያደረ። በሞቱ እንደዋጃችሁ፣ በንጥፈቱ እንዳፋፋችሁ፣ በዋይታው እንዳሳቃችሁ፣ በጣመኑ እንዳሳረፋችሁ፣ በጻረ ሞት ጣቱ ሳይጓጉጣችሁ፣ በዕለት ጥርሱ ሳይቦጭቃችሁ፣ እስቲ በሉ ምንድን አለ በእጃችሁ በተራችሁ? እስቲ በሉ ለጥያቄው ምንድን ነው መልሳችሁ? አዎን፣ ዛሬም ከከተማችሁ የሙታን ገዢ፣ ፈላጭ ቆራጭ አሳሪ፣ የሞተውን አሟች፣ የተቀበረውን ቀባሪ፣ የአስከሬናት ግብር አስገባሪ፣ የሙታን ላብ አቅራሪ ስትልኩ ሳይ የእብድ ሳቅ ያስቀኛል። መሰሪ ወጋችሁን ማወቄ ጠልቆ ይወጋኛል። ግና ድሮም እንጂ በአንበሳ መንጋጋችሁ፣ በነብር ማጉርጣችሁ፣ በጥምባንሳ መንቁራችሁ፣ በላሽ በባብ ምላሳችሁ፣ በጊንጥ በዘንዶ ጅራታችሁ፣ በገበሎ ትንፋሻችሁ፣ በሌላማ ማን ሊያውቃችሁ? ማን ሊያውቃችሁ? ከቶ እዚህ ማን ምን አለው ከእናንተ ወሬ አሉባልታ፣ ከእናንተ ዝባዝንኬ ቀረርቶ፣ ከእናንተ ሽለላ ድንፋታ፣ ከእናንተ ጅኒ ቁልቋል፣ ከእናንተ ተረብ እሩምታ። አሁን እንደ ተረታችሁ የደላው ሙቅ ያኝካል፣ ሕይወትን በመታደግ ሳይሆን በጥናቷ ብቻ ይረታል። እና እዚያው እርስ በርሳችሁ ብትመሳጠሩ፣ እጹብ ድንቅ ተአምር ብትለፍፉ፣ ተረታ ተረታችሁን ብታዋጉ፣ በእኔነት ማራቶን ብትዳፉ፣ በቋንቋ ስለት ብትዋጉ፣ ለክብር ለስም ብትዳሙ ብትጋፉ፣ ባለው ባይነት ብትፏድዱ ብትጣፉ፣ በዚህ ሙት ሕዝብ በድክመቱ ብትልቁ፣ በፈተናው ብትበልጡ፣ በሱ ውድቀት እናንተ ርካብ ብትረግጡ፣ በብሶቱ ብትፈይዱ፣ በመክሊቱ ብትነግዱ፣ ይህ ፍጹም ባድማ፣ ይህ ፍጹም ድቅድቅ ጨለማ የሚበራ እንዳይመስላችሁ በእናንተ የስሙላ ቁራጭ ሻማ። ግን መጋረጃው ያልተነሳ ተውኔት፣ ያልተፈታ እንቁቅልሽ አለውና ጨለማ፣ ንፋስ እሳተ ገሞራን ሊታቀፍ ይችላልና ጠፍ ባድማ። ዓይን ያለው ይይ፣ ልብ ያለው ያስተውል፣ ጆሮ ያለው ይስማ። ጋሼ፣ ምናልባት ፊትህ ቅጭም ቢል በዬ ደብዳቤ የእውነት ምሬት ነው ዋቤ እና በልደናውን ይህን ደብዳቤም አኑርልኝ፣ እናንተ ጋር ላለው እኔነቴም ነውና የተጻፈልኝ። የባለቅኔ ደበበ ሰይፉ የብርሃን ፍቅር ግጥም መድብል የመጀመሪያ ቅጽ በታተመ ጊዜ ሐያሲው አብደላ ዕዝራ የሚታመሙ ግጥሞች በሚል ርዕስ በጋዜጣ ላይ አንድ ጽሑፍ አስነብቦ ነበር። ደበበ ሰይፉም አብደላ ዕዝራም ዛሬ በሕይወት የሉም። ደበበ ሰይፉም አብደላ ዕዝራም ባሉበት ይመቻቸውና ወይም በተለምዶ አባባል አፈሩን ያቅልላቸውና ከዚህ ጽሑፍ ከፍለን አብረን እናደምጣለን። የሚታመሙ ግጥሞች። ሐያሲው አብደላ ዕዝራ ይህን ጽሑፍ የጻፉት የብርሃን ፍቅር ቅጽ 1 በታተመ ጊዜ በአዲስ ዘመን ጋዜጣ ላይ ነበር። የሚታመሙ ግጥሞች። ዘመዴን ስስመው ጉንጬ ቢሻክረው እኔንም ሻክረኝ፣ ዕድሜ መለስለሱ ማብቃቱ ታወቀኝ። ይህ አንድ አንጓ ሳይሆን ሙሉ ግጥም ነው። ወደ እርጅና መገስገስ አስፈሪ ነው ቢባል ሰርክ የምንሰማው ስለሆነ አያሸብረንም። ግን ደበበ በፈጠረው ምስል ግጥሙ እንደዚያ ሲደፋብን ጭብጡ ከአእምሮአችን ይዘቅጣል። የተለመደው እርጅና እንደ እንግዳ ክስተት ያሳስበናል። ይህ በአራት ስንኞች ብቻ የተገነባው ተውኔት ስፋት አለው። ሁለት ሰዎች በሀበሻው ባህል ይሳሳማሉ። ዘመድ፣ ወገን፣ ሀገር ደህና ነው ወይ በሚባባሉበት አፍታዎች ውስጥ ተናጋሪው ስለ እርጅናው ማውጠንጠኑ የጊዜውን ጭካኔ አባብሶታል። እርጅናውን ያስተዋለው ተናጋሪው ብቻ ሳይሆን ዘመድም ጭምር ስለሆነ አሳሳቢነቱ የዕድሜ መሻከር ስነ ልቦናዊ ጉዳቱን አፍርጧል። ከሌላ አኳያ ስንቀርበው የተናጋሪውን ዕድሜ መሻከር ሁለቱም በአንድ በተመሳሳይ ወቅት በማስተዋላቸው ግጥሙ የሸሸገው ሌላ አስተውሎት እንዳለው ያስገነዝበናል። የተናጋሪ የዋህነት ድር ለዘመድ ለወዳጅ መረማመጃ ሆኖ ያገለገለበት ለስላሳ ዕድሜ በንቃት በብስለት በመተካቱ ዛሬ አያሞኝም አያታልልም ያሰኛል። ግን እንዲህ ግጥሙን እየተረተርን እየቦጨቅን ብናነበው ለብዙ እውነቶች ክር እየመዘዘብን ይዘረዘራል። ማንም ተደራሲ ይህን ግጥምና ስለሱ የቀረበውን ትንታኔ ቢያነጻጽር ትንታኔው ይፈዝበታል፣ የቃላት ክምር እየሆነ። እንደውም ትንታኔው ግጥሙን እንደጎዳውና ኪነ ውበቱን ሊወረው እንዳልበቃ ይሰማዋል። ጠቅላላ የደበበ ሰይፉ ግጥሞች እንዲህ ናቸው። የተለያዩ ትርጉሞች ከውስጣቸው ሊጎነጎን ይችላል። ግን ትርጉም በተመዘዘ ቁጥር ግጥሙ ይቆስላል፣ ይደማል። የግጥሙ እሴት ጭብጡ ብቻ ሳይሆን አወቃቀሩም ነው። ማይነጣጠሉ። ግጥሙ ተነቦ አእምሮ ሲንሳፈፍ ይሰማዋል እንጂ ከወረቀት ሲወጠር ይታመማል። ምክንያቱም ምንም አይነት ትንታኔ ግጥሙን አይተካከልም። የጸጋዬ ገብረ መድኅን ግጥም ከእምቅነቱ ይልቅ ጠጣርነትና ከቋንቋ መመሸግን ስለሚፈቅድ ከውስጡ ሲዘለቅ ብዙ ያስነብባል። ተደራሲም የሚጨብጠውን ከሐያሲ ያገኛል። ያለ ሐያሲ ግጥሙ የተወሳሰበ ይሆናል። በአንጻሩ የመንግሥቱ ለማ ግጥም የማያስቸግር ቀላል ስለሆነ ተነቦ ያበቃልና ሐያሲ ተቀብሎት ስንኙን እያዋፈረ ጠቅላላ ግጥሙ ቃላቱ የሚያስተጋባውን እሳቦት እየቀለበ ያደምቀዋል። የደበበ ሰይፉ ግን ከሁለቱም ይለያል። ግጥሙ ቃላቱ የማይከብድ ግን የገጠመኝና የአስተውሎት እምቅነት የደፈነው በተነበበ ቁጥር የሚያሳስብና የሚያስተክዝ ነው። ከአንድ ወረቀት ላይ ላስጣ ቢሉት ግን ወዲያው መድረቅ የሚጀምር ነው። ከግጥምነቱ ውጪ ለሚያቀምሱት ትንታኔ አለርጂክ አለው። ትርፍ ስለሆነ አይቀበለውም። በአማርኛ ስነ ግጥም ለደበበ ሰይፉ ልዩ ስፍራ የሚሰጠው ይህ የግጥሞቹ የምሉዕነት ባህሪ ነው። ስለሚከብድ ግጥምነቱ እንዳያጠራጥር በትንታኔ እሴቱ የሚዳሰስና ስለሚቀል ስስነቱ እንዳይጎዳው ትንታኔን መደረብ ያለበት ግጥም ነበር የአማርኛው በደምሳሳው ሲገመገም። የደበበ ግጥም ግን ከትንታኔ በላይ ነው። ብቻውን ለመተንፈስ የራሱ አየር ያለውና ላለመመረዝ ከትርጉም የሚሸሽ ነው። በመሆኑም የአማርኛን ስነ ግጥም ክልልን ያሰፋና አዲስ አቅጣጫ የቀደደ ነው። በተለያዩ የህትመት ውጤቶች የዛሬይቱ ኢትዮጵያና አዲስ ዘመን ጋዜጦችን ጨምሮ በተለይ በባህልና ኪነ ጥበብ አምዶቻቸው ሐያሲያን የብርሃን ፍቅርን ለማብራራትና ለመተርጎም ያደረጉት ሙከራ ያልሰመረው ከግጥሞቹ ጋር ሲነጻጸር የደበዘዘው በሁለት ምክንያቶች ነው። አንድ፣ የደበበ ሰይፉ ግጥሞች ሲብራሩ የሚታመሙ ናቸው። ማንም ተደራሲ በተሳካ አረፍተ ነገር የተጋባበትን ለመግለጥ ቢሳነውም ግጥሞቹ ከአእምሮ የሚጭሩት እሳቤ በቂ ነው። ግጥሞቹ ከሸሸጉት ይልቅ የገለጡት የደመቀ ነውና ለትርጉም ፍለጋ ሲፈረካከሱ ያቃስታሉ። ግጥሙን ከትርጉሙ ጋር ስናወዳድር ነው ግጥሙን ያቆሰልነውና ያንከራተትነው መሆናችን የሚሰማን፣ ይታመምብናል። ትንታኔው የደበበን ግጥም ጥልቀት ከሚጨምርለት ኪነ ውበቱን ይበርዝበታል።
ሁለት፣ ከቃላት መደርደር ወይም ከምስል መወሳሰብ የሚመነጭ ጨፍጋጋ ሐሳቦት ስላልተሻማቸው ግጥሞቹ ማብራሪያ ያሳምማቸዋል። እንዲህ ሲባል ግን ቀላል በአንድ ንባብ የሚጠወልጉ ናቸው ማለት አይደለም። ምስሎቹ የሚቀባበሉት ሳቦትና የሚቀርጹት ተውኔት የሚያመራምሩ እምቅነታቸው ሲጨምቁት የማይነጥፍ ነው። ግጥሞቹ ሲነበቡ ከአእምሮ የሚለኩሱት ትዝታ፣ ትካዜ፣ ሰቆቃ የመሳሰሉት ስሜቶች ቶሎ አይሰክኑም። ስለዚህ ከግጥሞቹ አንጓ ለመዝለቅ የሚሞክር ሀያሲ ከተነሳ የባለቅኔውን ያክል የቃላትን ደም ማደስ የተለማመደና በስድ ጽሑፍ መቀኘት የማይሳነው መሆን አለበት። ጥሩ ምሳሌ ከተፈለገ ራሱ ደበበ ሰይፉ የብርሃን ፍቅር መግቢያ ውስጥ በድግምግሞሽ ስላነሳቸው ርዕሰ ነገሮች ያካትታቸው ነጥቦች አሉ። ሐዘንሽ አመመኝ በደበበ ሰይፉ። ሐዘንሽ አመመኝ። ውል አልነበረኝም የፍቅር ቀጠሮ፣ ቃልም አላኖርንም በወግ ተቀምሮ። እኔ አንቺን እንዳላይ አንቺ እኔን እንዳታይ፣ እምባችን ተቃጽሮ ዕጣችን ተካሮ፣ ቀለምሽ ከዐይኔ አሻራሽ ከጣቴ ባይጠፋ ተማትሮ፣ እትብት እምብርት ሆኖ እንዲኖር ደድሮ፣ ይሄው አካሄደን በድንገት ዘንድሮ። የገጽሽ ብርሃን ቢጠይም ጸዳሉ፣ ድምፅሽ ቢቀጥንብኝ ቢሰልብኝ ቃሉ፣ ወዘናሽ ቢማስን ዛሬ ያለውሉ፣ በእጆችሽ ጨበጠኝ ሐዘንሽ ስዕሉ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። ጀንበር ነሽ አበባ ሕይወት ተስፋ ዘቦ፣ ፋሲካ እንቁጣጣሽ ማኅሌተ ገንቦ ብዬ ያወደስኩበት ታዘበኝ ዘመኔ የትላንታት ቀኔ፣ ዛሬ ሊጮህብኝ ቅኔ እንዳይደል እኔ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። የገደል ማሚቶን ታዘብኳት ተኝታ፣ በጩኸትሽ ማየል አኩርፋና ታክታ፣ ላንቃዋ ይታየኛል ደም ለብሶ ደም ጎርሶ፣ ቃልሽ ያለፈበት በጭንቅ ተለውሶ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። ጽጌያቱ ደረቁ፣ ንቦችሽ አለቁ፣ ሰዎችሽ ደቀቁ፣ ጨፌ ላይ ተኝተው ባድማ ላይ ነቁ። አዋይን ሰማኋት ስታለቅስ በይፋ፣ ከጎጆሽ ስትወጣ ትቢያዋን አራግፋ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። አላውቅልሽ ብዬ አታውቂልኝ ብዬ፣ እምነትሽን ጥዬ ፍቅርሽን ገድዬ፣ አኩርፌሽ ስቀመጥ ያው እንደ ባላንጣ፣ ይሄው ነጭ ማተብሽ ሊያስታርቀን መጣ። ሐዘን ነው ውበትሽ፣ ውበት ነው ፍቅርሽ፣ ብርሃን ጥለት አልቦ ከል ነጠላሽ፣ ዓይኔን የገለጠው ጥቁር ጨለማሽ። ሐዘንሽ አመመኝ ብሶትሽ ጠቀሰኝ። ሐዘንሽ አመመኝ የሚለውን ግጥም ይላሉ ሀያሲው አብደላ እዝራ፣ ከተማረው ትውልድ መሃል በሥጋም በመንፈስም ከአገሩ ርቆ የነበረ ወገን የሚያሰማው የቅሬታ አንጎርጉሮ ነው። የብክነት አይነ ጥላው ተገፎለት ራሱንና አገሩን ማተኮር ሲጀምር ከውስጡ የሚብሰከሰክ የነፍሱ ጩኸት ነው፣ የናፍቆት የጸጸት ሮሮ። በሌላ በኩል ግን በእሱና በየሱነቱ ማለት በሀገሩ መካከል የቆመውን ማንኛውንም ገደል አፈራርሶ እሱነቱን የእሱነትን መለዮውን የመፈለግና የማግኘት ቁርጠኝነቱ የሚሰማበት የብሩህ ተስፋው መዝሙርም ነው። ብስራት ፍጹም የተለየው አይደለም። ውጋጋን ቀቢጸ ተስፋ ያደቀቀው ትውልድ ድምፅም አይደለም ከቶም ሲል እንደገና ተቀኝቶ ከግጥሞቹ እምብርት ቀጥታ ብዕሩን ስለሚሰድ እኛን የሸሹ ግጥሞች ለፈጣሪያቸው ይፈካሉ። ሆኖም ትንታኔው አሁንም ግጥሙን አይተካከልም እና የደበበ ሰይፉ ግጥሞች ከወረቀት ላይ ባረፍተ ነገሮች ለማድረቅ የሚጣጣር አንባቢ ካለ ባለቅኔና በሳል ብቻ መሆን ስላለበት ሀያሲያንን በማግለልና በማሸነፍ በአማርኛ ስነ ግጥም የብርሃን ፍቅር የግሉን ወጥነት ለመከላከል በቅቷል። ልክ ባለቅኔው ወለምታ በሚለው ግጥሙ ደቂቃ ዓመታትን ድል ስትመታ ገጠመኝ ገጠመኞችን ሲረታ እንዳለው በአይነትና በብዛት መካከል ያለው ዲያሌክቲካዊ ልዩነት ነው ከመድብሉም የተከሰተው። ሰማይና ምድር ደበበ ሰይፉ። ሰማይና ምድር በጀርባዬ ተንጋልዬ አውዬ አፍላጦንን ከራስጌ ሄደ ሰማዩን ቀዶ ሕሊናዬ። በቅጽበት የፈተልኩትን ለብሼ ሞቆኝ በእኔው ዓለም እኔው ነግሼ ደልቶኝ ከጽድቁ ገበታ ቀምሼ ጣፍጦኝ ቀና ብል ያቻት ጎጆዬ ደብዝዛ እንደ ክፉ ቀን ቀዝቅዛ ንፉግ ፍቅሯን ለማየቱ ብርሃን እንኳን መታጣቱ። ደበበ ሰይፉ በቅጽ አንድ የቃላትን ተራ ትርጉም በመግፈፍ ስጋቸውን የጠበሰው። አሮጌው ገና ጉልበቱ ሳይሟሽሽና በጋራ ሲፈረካከስ ብሎም አዲሱ ሲያንሰራራ በተደረገው ሹምሽር ውስጥ የገጣሚ መንፈሱ እያቃተተች አልቅሳና ጨፍራ በተወጠረች ወቅት ነበር ከብዕሩ ያደረው። የብርሃን ፍቅር እስኪፈውሰው ድረስ ከጨለማ ውስጥ ስንብቱን ተቀኝቷል። ከአማርኛ ገጣሚያን ደበበ ከሚደምቅባቸው አንድ አስተዋጽኦ የሁልጊዜን ጭብጦች፣ ሀገር፣ ፍቅር፣ ባይተዋርነት፣ የዘመነኛ ሰው ጭንቀት ወዘተ የመሳሰሉትን ከውስጣቸው እየተዝናና ሳይሆን እያቃሰተና እየደማ በመጓዝ የታኘከ አገላለጥን ተሻግሮ እንደገና ሊቀኝባቸው መብቃቱ ነው። የቋንቋው ልብ ትርታ የፈጠነ፣ የግጥሙ ሙዚቃ የሚፈሰው ከስንኞች ጫፍ ብቻ ሳይሆን ከሐረጋት ውስጥ መንጭቆ ዜማው ያስተክዘናል፣ ከገጣሚው መንፈስ ጋር እየቀላቀለ ነው። የተቀኘባቸው ግጥሞቹ ውስጣችንን በመቦርቦር የባለቅኔውን ሮሮና ፍስሐ፣ ሽንፈትና ድል መንሳትን፣ አስተውሎቱንና ግርምታውን ከውስጣችን አንድ ጊዜ በመደፋታቸው ከንባቡ ማግስት በቅድመ ግጥሞቹ የነበርን ግለሰቦች አይደለንም፣ ለውጦናል። የተስፋ መጨፍለቅና የአስተውሎት ጥራት ከልጅነት ጋር የኮበለሉት ዕድሎች አሁንም አእምሮን እያፈኑ ከማስፈገግ ይልቅ ያስቆጫሉ። በግለሰቦች ፍዳና በሰው ሰቆቃ ውስጥ እየጠለቅን የአብዮትን ድል እናደንቃለን። ደበበ ስነ ግጥም ከሕፃን አፈር ከአዋቂ እምባ የተቦካ የኑሮ ጭቃ ብቻ ሳይሆን የጠወለገ አበባ እንደገና እምቡጥ ሆኖ ሲፈነዳ መዓዛውንም ጭምር የሚያሸትተን መሆኑን አስመስክሯል። ግጥሞቹ ከጭቁኖቹ ጎጆ ውስጥ በመመላለስ በእነዚህ ደግና የዋህ ፍጥሮች እምባና ፈገግታ ርሰዋል። ተደራሲያን ስናነባቸው ስንጨምቃቸው ሰርክ ከአእምሯችን የሚያፈስሱታላቸው። ይህ የፈሰሰው ግን ወዝ፣ ደም ወይም ቀለም ነው ብለን ልንወስነው ስለማንችል የገደል ማሚቱ ሰልችቷት ባንቀላፋችበት ወቅት የባለቅኔው ድምፅ ከማዶ ማዶ መደመጡና መጉላቱ ግጥሞቹ እንደ ተራራ ቆመው እውነቱን ሲያስተጋቡ በመቀስቀሳችን የደበበ ሰይፉ ብዕርን አምልከናል። የብርሃን ፍቅር የሥነ ግጥም ፍቅርን፣ የብርሃን ፍቅር የሥነ ግጥም ፍቅርን አክሉ ይላሉ ሀያሲው አብደላ እዝራ።